እናትህን ትወዳታለህ? ከወደድካት ለእናትህ ውለታ እቺን ጽሑፍ አንብብላት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የማሻአላህ ቲዩብ ቤተሰቦች እንዲሁም እስካሁን ያልተቀላቀላችሁን አድማጮች፣ ዛሬም በአዲስ ታሪክ ተገናኝተናል። የእናት ውለታዋ። እናቴ አንድ አይና ስለነበረች በጣም ጠላት ነበር ይላል ባለ ታሪኩ። እጅግም ታሳፍረኝ ነበር። እኔ የምማርበት ትምህርት ቤት ለተማሪዎችና ለአስተማሪዎች ምግብ በማዘጋጀት ነበር ቤተሰባችንን የምታስተዳድረው። የአንደኛ ደረጃ ተማሪ በነበርኩበት ጊዜ እናቴ ትምህርት ቤት ሰላም ልትለኝ ስትመጣ እጅግ እሸማቀቅ ነበር። እንዲያውም እንዴት እንዲህ ልታደርግ ቻለች በማለት በመጥፎ አስተያየት ገለመጥኳትና ዘግቻት ከፊቷ ሄድኩ። በሚቀጥለው የትምህርት ክፍለ ጊዜ አንዱ ጓደኛዬ አንተ እናትህ አንድ አይን ነው እንዲህ ያላት ሲለኝ ያኔ ምድር ብትውጠኝ በወደድኩ፣ ራሴን ባጠፋ ደስ ባለኝ ነበር። ስለዚህ ከዚህ ሁሉም ነገር እናቴ አንደኛውን ብትጠፋልኝ ምኞቴ ነበር። ያን ቀን ቤት ከሄድኩ በኋላ መሳቂያና መሳለቂያ ከምታደርጊኝ ለምን አትሞቺም ብዬ ጮህኩባት። እናቴ ግን ምንም አልመለሰችልኝም። እኔ በጣም ተበሳጭቼ ስለነበር የምናገረውን አላወቅኩም። በተናገርኳት ነገር ምን ሊሰማት እንደሚችል እንኳ ደንታ አልሰጠኝም። ከዚህ በኋላ ግን ከእሷ ጋር መኖር ስላልፈለግኩ ከቤት ወጣሁና ጠንክሬ እየተማርኩ ባለሁበት ጊዜ የውጭ ትምህርት ዕድል አጋጥሞኝ ከሀገር ወጣሁ። ሚስትም አገባሁ፣ ልጆችን ወለድኩ፣ ቤት ገዛሁ። ደስ የሚል ሕይወት ነበረኝ። ከዓመታት በኋላ ተገናኝተን የማናውቀው እናቴ ወዳለሁበት መጣች። በሬ ላይ በቆመችበት ወቅት ልጆቼ በሹፈት ዓይን እየተመለከቱ ሳቁባት። እኔም ማን ነኝ ብሎሽ ነው የመጣሽው? አንቺን ማየት አልፈልግም፣ በቃ ከዚህ ውጪ ብዬ ጮኩባት። እሷም በለሰለሰ ድምፅ ወይኔ በጣም ይቅርታ አድራሻ ተሳስቼ ነው በማለት በፍጥነት ወጥታ ሄደች። ይህ ከሆነ በኋላ የስብሰባ ደብዳቤ ከድሮ ትምህርት ቤት ደረሰኝ። ባለቤቴን ተሰናብቼ ሄድኩ። ስብሰባዬን ጨርሼ ስመለስ በዚያውም አሮጊቷን እናቴ ሊያት ብዬ ወደ እናቴ ቤት አቀናው። እሷ ግን ቤት አልነበረችም። ጎረቤት የነበሩት ሰዎች ስጠይቃቸው ሞታለች አሉኝ። ይህን ስሰማ ምንም የተሰማኝ ነገር አልነበረም። ግን ልታገኘኝ ፈልጋ እንደነበረና ደብዳቤ እንዳስቀመጠችልኝ ነገሩኝ። ደብዳቤው እንዲህ ይላል። ውድ ልጄ፣ ምን ጊዜ አስብሃለሁ። ያኔ ቤት መጥቼ ልጆችህን ስላሳፈርኩብህ በጣም ይቅርታ። ለትምህርት ቤት ስብሰባ ልትመጣ ነው ሲባል በሰማው ጊዜ ደስ ብሎኝ ነበር። ነገር ግን የአልጋ ቁራኛ ስለነበርኩ ላገኘህ አልቻልኩም። በሕይወት ዘመንህ በጓደኞች ፊት ሁሉ ስላሳፈርኩና ስላሸማቀቅኩ በጣም ይቅርታ። አየህ ልጄ፣ በሕፃንነት ጊዜ አደጋ ደርሶብህ ነበር። በዚህ አደጋም ሳቢያ አንድ ዓይንህን አጣህ። ነገር ግን እኔ እናትህ አንተ አንድ አይና ሆነህ እንድታድግ ዕድሜህን ሙሉ በሙሉ እንዲህ እንዳትሆን ብዬ ዓይኔን ሰጠውክ። በሁለት ዓይንህ ዓለምን ስትቃኝ ሳይህ እጅግ ደስተኛ እንዲሁም ደግሞ በአንተም ኮራ ነበር። ውድ ልጄ፣ በእኔ ምትክ አንተ ሙሉ ስለሆንክ ደስ ይለኛል። አፍቃሪ እናትህ። ታዲያ ስንቶቻችን በወላጆቻችን እናፍር ይሆን? ስንት አይነት መስዋዕት ከፍለው አሳድገውን ይሆን? ዛሬስ ምላሻችን ምንድን ነው? ጊዜው አልመሸብን። በቻልነው አቅም ሁሉ አለሁልህ አባቴ፣ አለሁልሽ እናቴ ልንላቸው ይገባል። እኛን ሰው ለማድረግ ከሰውነት ተራ ወጥተው ያሉ ወላጆችን ቤቱ ይቁጠራቸው። እናስተውል፣ ኋላ እንዳይቆጨን። ብዙ ወላጆች እኛን ራሳችንን እንጂ የእኛን ነገር አይፈልጉም። በተቃራኒው ደግሞ እኛ የእነሱን ነገር እንጂ እነሱን አንፈልግም። እነሱን በመፈለግ ፍቅራችንን እናሳያቸው። ይህ ታሪክ ከደረሳችሁ እናንተ ጋር እንዲቀር አትፍቀዱ። አስተማሪ ስለሆነ share አድርጉት። ሌሎች ጥሩ ጥሩ post ኦች እንዲደርስ share አድርጉ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በሌላ ታሪክ እስክንገናኝ።
ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።